እግዚኦ።
ርእሰ ሊቃነ ጳጳሳት አባ ሚካኤል። እግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይሉ ለጸወንነ።
ኃይል ተስፋ ትምክህት ረዳት እንድትሆነን እንለምንሃለን። አቤቱ አምላካችን ሆይ፣ የሊቀ ጳጳሱን የአባ ሚካኤልን ነፍስ ከቅዱሳን ጻድቃን፣ ከቅዱሳን ሰማዕታት፣ ከቅዱሳን አበው ጋር ደምርልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ አምላክነ መድኃኒነ ኢየሱስ ክርስቶስ።
ወንጌል ዘማቴዎስ ምዕራፍ 25 ከቁጥር 14። እስመ ከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ንዋዮ ይትገበሩ ሎቱ። ቦ ለዘወሀቦ ኀምስተ መክሊተ ወቦ ለዘወሀቦ ክልኤተ መክሊተ ወቦ ለዘወሀቦ አሐተ መክሊተ። ወለለአሐዱ እምኔሆሙ በአምጣነ ይክሉ ወሀቦሙ ወነገደ በጊዜሃ። ወሖረ ዝኩ ዘኀምስተ መካልየ ነሥአ ወተገበረ ሎቱ ወረብሐ ካልአተ ኀምስተ መካልየ። ወከማሁ ዘሂ ክልኤተ መካልየ ነሥአ ረብሐ ካልአተ ክልኤተ መካልየ። ወዘአሐተሰ ሰማይ ውእቱ የኀልፍ ወቃልየሰ ኢየኀልፍ ይቤ እግዚእ ለአርዳኢሁ።
ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ።
ለእግዚአብሔር የሀሉ ምስሌክሙ።
ምስለ መንፈስከ።
ለአምላክነ።
ርቱዕ ይደሉ ንሴብሐከ።
አሜን።
አቤቱ አምላካችን በኪዳን ቃልህ በሕገ ወንጌል እንድታጸናን፣ አቤቱ የሰርክ ጸሎታችንን፣ ስለታችንን፣ አስተብቍዖታችንን ሁሉ እንድትቀበል እንለምንሃለን። አቤቱ ነፍሳተ ሙታንን ማርልን፣ ሕያዋንን ጠብቅልን፣ የታመሙትን ፈውስልን፣ ሕፃናትን አሳድግልን። ኦ እግዚኦ አዕርፍ ነፍሰ ሊቀ ጳጳስነ አባ ሚካኤል ከቅዱሳን ጻድቃን ከቅዱሳን መላእክት ጋራ ነፍሳቸውን ደምርልን፣ ከዳግም ሐዘን ሰውረን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ በስምክሙ እስከ ይእዜ። አበው ቀሳውስት ወአበው ዲያቆናት አግብርተ ወአእማተ በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየነ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። በሐልዮ በነቢብ በገቢር በተሠራው በማይሠራ ኃጢአት ሁሉ እግዚአብሔር ይፍታ።
አማን አለ የለም ከአንተ ጋር? አንተ ና በቃ ለማንኛውም።
ይቤሎሙ ሄኖክ ፈላሲ በዘያዕቆብ ዜና መዋዕሉ ዜንዎ መጻሕፍት ጠበብተ ሕይወቱ ሰማዕተ ኮንዎ። ወዕበያቲሁ ዜነዉ ለክብሩ በዘያዕቆብ ፈነዎ። ለሚካኤልኒ ተቀበልዎ ሠራዊተ ብርሃን ኪሩቤል እለ ይቤልዎ ቤተ
ይኄይስ ሀልዎ፣ ቤተ አልፋ ይኄይስ ሀልዎ። ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ትርጓሜ ብሉይ ኪዳን አረጋዊ እምደለወከ መዊት። ትርጓሜ ብሉይ ኪዳን አረጋዊ እምደለወከ መዊት። በሞተ ሚካኤል ጳጳስ አኮኑ ጸበበተከ መሬት።
እግዚኦ ወለቡ ጽራኅየ። ሚካኤል ኢሞተ ከመ ንስጥሮስ ሰለጠ፣ ዳእሙ በሞት ሀገረ ስብከት ወለጠ። ሚካኤል ኢሞተ፣ ሚካኤል ኢሞተ ከመ ንስጥሮስ ሰለጠ፣ ዳእሙ በሞት ሀገረ ስብከት ወለጠ።
ብፁዕ አቡነ ሚካኤል ከአባታቸው ከአቶ ወልደ አምላክ ሁንዴና ከእናታቸው ወይዘሮ በላይነሽ በዴ በቀድሞ ሸዋ ክፍለ ሀገር በፍቼ ዞን በሙኩ ጡሪ ወረዳ በበቾ ፋሊኒ ቀበሌ ልዩ ስሙ ደሴ በሚባል ቦታ በ1960 ዓመተ ምህረት ተወለዱ። መንፈሳዊ ትምህርታቸውን በታላቁ ደብረ ሊባኖስ ገዳም የጀመሩት ብፁዕነታቸው በገዳሙ ከሚገኘው አንጋፋው የመምህር ገብረ ማርያም ንባብ ቤት መሰረታዊ የግዕዝ ንባብ፣ በደብረ ጽጌ ገዳም ከመምህር ልዑል ቅዳሴ ቤት ገብተው የግብረ ዲቁና ትምህርታቸውን ተከታትለው በተጨማሪም ከየኔታ መራዊ ዜና ቃል ከቃል ትምህርት ጀምረው እስከ አብይ ምዕራፍ ያለውን በማጠናቀቅ ጾመ ድጓ፣ ድጓ የተማሩ ሲሆን ከመምህር ወልደ ገብርኤል ዝማሬ መዋሥዕት እንዲሁም ከአቋቋሙ መምህር ከየኔታ በትረ ማርያም ክብረ በዓል መዝሙርና አርባዕት ወርሃ በዓልና ማኅትው ስብሐተ ነግህና ኪዳን ቅንዋትና አርያም በድጋሜ ዝማሬ መዋሥዕት በሚገባ ተምረው አጠናቀው በመምህርነት ተመርቀዋል። በተጨማሪም ከመምህር ምህረተ ሥላሴ የቅኔ ጉባኤ ቤት ቅኔ ተምረው የተቀኙ ሲሆን በድጋሜ ከመምህር አምዴ ጉባኤ ቤት ገብተው ለሁለተኛ ጊዜ ቅኔ ተቀኝተው አገባቡን ቀጽለዋል። በታላቁ የደብረ ሊባኖስ ገዳም በመምህር ገብረ ኢየሱስ ስም በተቋቋመው የብሉያትና ሐዲሳት ትርጓሜ አዳሪ መንፈሳዊ ትምህርት ቤት በብሉይ ክፍል ገብተው ለ8 ዓመታት ትምህርታቸውን የተከታተሉ ሲሆን በብፁዕ ቅዱስ አቡነ ጳውሎስ አምስተኛ የኢትዮጵያ ፓትርያርክ መልካም ፈቃድ የብሉይ ኪዳን ትርጓሜ ምክትል መምህር ሆነው አስተምረዋል። ብፁዕነታቸው ለመንፈሳዊ ትምህርት ካላቸው ፍቅር ብሉይ ኪዳኑን እያስተማሩ የሐዲስ ኪዳንና የመጻሕፍተ ሊቃውንት ትርጓሜን በዚያው በገዳሙ ተምረው ተመርቀዋል። ብፁዕ አቡነ ሚካኤል ማዕረገ ዲቁናን በደብረ ጽጌ ገዳም የተቀበሉ ሲሆን የአበውን ፍኖት በመከተል በታኅሳስ 24 ቀን 1996 ዓመተ ምህረት በደብረ ሊባኖስ ገዳም ሥርዓተ ምንኩስናን በመፈጸም በ1997 ዓመተ ምህረት በጊዜው የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ ከነበሩት ከብፁዕ አቡነ ዮሴፍ ማዕረገ ቅስናን ተቀብለዋል። ብፁዕ አቡነ ሚካኤል መንፈሳዊ ትምህርት ለመቅሰም ከነበራቸው ትጋት ባልተናነሰ መልኩ በአገልግሎታቸውም እጅግ ትጉህ፣ ምስጉንና ሰፊ አስተዋጽኦ ያበረከቱ አባት ነበሩ። ከሰጡት አገልግሎት ጥቂቱን ስንመለከት በፍቼ ሀገረ ስብከት በስብከተ ወንጌልና በትምህርት ክፍል ኃላፊነት፣ በደብረ ሊባኖስ ገዳም ካሉ የአብነት ጉባኤ ቤቶች ለተውጣጡ ከ300 ያላነሱ ደቀ መዛሙርት የመጽሐፍ ቅዱስ ጥናትና መሰረታዊ የቤተ ክርስቲያንን ትምህርት ተከታታይ ስልጠና ሰጥተዋል። በመንፈሳዊ ትምህርት መስክ ያላቸው መክሊት ከግንዛቤ በማስገባት በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ገብተው እንዲያስተምሩ ታጭተው የነበረ ቢሆንም ሊባኖስ አባቶችና ደቀ መዛሙርት በገዳሙ እንዲቆዩላቸው በጠየቁት መሰረት በገዳሙ ቆይተው በመምህራቸው በመምህር ጥበቡ አስናቀ እግር ተተክተው በ1997 ዓመተ ምህረት ጀምሮ በዋና መምህርነት አስተምረዋል። ብፁዕ አቡነ ሚካኤል አገልግሎታቸውን፣ የትምህርት ዝግጅታቸውና መንፈሳዊ ሕይወታቸውን ተመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ግንቦት 10 ቀን 2009 ዓመተ ምህረት ባደረገው ምልዓተ ጉባኤ የኢሉባቦር ሀገረ ስብከት ኤጲስቆጶስ ሆነው እንዲሰሩ መርጧቸው ሐምሌ 9 ቀን 2009 ዓመተ ምህረት በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አንብሮተ እድ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ሥርዓተ ሲመታቸው ተከናውኗል። ብፁዕነታቸው በአገልግሎታቸው ትጉህ፣ ለመንጋቸው እጅግ የሚጨነቁና በተመደቡበት የኢሉባቦር ሀገረ ስብከት ለስማቸው ሐውልት ሆነው የሚመሰክሩ ተግባራትን አከናውነዋል።
ከነዚህም መካከል በሀገረ ስብከቱ ረጅም ዘመናትን ያስቆጠሩ አብያተ ክርስቲያናትን በማሳደስ ለአገልግሎት ምቹ ያደረጉ ሲሆን በተጨማሪ ማህበረ ምዕመናንና በጎ አድራጊዎችን በማስተባበር 14 የሚደርሱ የታላላቅ ካቴድራሎችን፣ አድባራትን፣ ህንጻ ቤተ ክርስቲያንን አሳንጸዋል። በሀገረ ስብከቱ በነበረው የአብያተ ክርስቲያናት በየስፍራው አለመኖር ምዕመናንን የመካነ መቃብር እጦትን ጨምሮ መንፈሳዊ አገልግሎትን ለማግኘት መቸገራቸውን የተረዱት ብፁዕነታቸው ችግሩ ባለባቸው አካባቢዎች 22ቱ አዳዲስ አብያተ ክርስቲያናትን በመትከል በሀገረ ስብከቱ የሚገኙትን የአብያተ ክርስቲያናት ብዛት ወደ 373 አሳድገዋል። ብፁዕነታቸው በሀገረ ስብከቱ ያለውን የአገልጋይ ካህናት እጥረትና የስብከተ ወንጌል ውሱን ተደራሽነትን መቅረፍ አብይ ዓላማ በማድረግ በጎ አድራጊዎችን በማስተባበር በመቱ ፈለገ ሕይወት ቅድስት ኪዳነ ምሕረት ገዳምና ካህናት ማሰልጠኛ ማዕከል የአብነት ትምህርት ቤቶችን በማቋቋም ከየወረዳው የተውጣጡ 46 ደቀ መዛሙርትን እንዲማሩ አድርገዋል። በሀገረ ስብከቱ ላሉ ምእመናን ወንጌልን በአፍ መፍቻ ቋንቋቸው አፋን ኦሮሞ ተደራሽ በማድረግ አይነተኛ መፍትሄ መሆኑ የተረዱት እኒህ ደገኛ አባት የካህናት ማሰልጠኛዎች እንዲጠናከሩ ደከመኝ ሰለቸኝ ሳይሉ መሰረት ጥለዋል። ከካህናት ማሰልጠኛውን በተጨማሪ ሀገረ ስብከቱን በገቢ ለማጠናከር ግምቱ ከ80 ሚሊየን ብር በላይ የሚገመት ዘመናዊ ባለ አምስት ፎቅ ሁለገብ ህንፃ በመገንባት ላይ ይገኛሉ። ብፁዕ አቡነ ሚካኤል የመጻሕፍት ሊቅ በመሆናቸው በትምህርት መስፋፋት ላይ በርትተው መስራት የሚመርጡ ስለነበሩ የካህናት ማሰልጠኛውን ወደ መንፈሳዊ ኮሌጅ ለማሳደግ የህንፃ ግንባታን አስጀምረዋል። ምዕመናን በመንፈሳዊና በአስኳላ በዘመናዊ ትምህርት በሁለት በኩል የተሳሉ ሰይፍ እንዲሆኑ በማሰብ የአጸደ ሕፃናትና የአንደኛ ደረጃ ትምህርት ቤትን በማሳነጽ የመማር ማስተማር ሂደት እንዲቀጥል አድርገዋል። የሀገረ ስብከቱ ገቢ ለማሳደግ በመቱ ከተማ ሁለት ተጨማሪ ህንፃዎችን ያስገነቡ ሲሆን የቤተ ክርስቲያን መገለጫዋ የሆነውን የአካባቢ ጥበቃ በገቢ ማስገኛ አማራጭ እንደሚሆን በማሰብ የመናፈሻ ስራዎችን በመቱ ከተማ በማደራጀት ተፈጥሯዊ ሀብትን የማስጠበቅ ስራን ሰርተዋል። ብፁዕ አቡነ ሚካኤል ሀገራችን ኢትዮጵያ በገጠማት የሰላም እጦት ወቅት በሀገረ ስብከታቸው ባሉ አድባራት ገዳማት ጸሎተ ምህላ እንዲደርስ በማድረግ የሰላም ባለቤት የሆነው እግዚአብሔር ለኢትዮጵያ ሰላምን ይሰጥ ዘንድ ሲጸልዩ ቆይተዋል። ዝም ብለው የሰሩት ስራቸው ብዙ የሚነገርላቸው እጅግ መንፈሳዊና ተሐራሚ የሆኑ ብፁዕ አቡነ ሚካኤል ቤተ ክርስቲያን የሰጠቻቸውን መክሊት በብዙ አትርፈው ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ጥር 9 ቀን 2014 ዓ.ም በ54 ዓመታቸው በዕረፍተ ሥጋ ተለይተዋል። የቀብር ስነ ስርዓታቸው ጥር 16 ቀን 2014 ዓመተ ምህረት በብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሰራተኞች፣ የኢሉባቦር ሀገረ ስብከት ኃላፊዎችና ምእመናን በተገኙበት በደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም ተከናውኗል። አምላካችን ቅዱስ እግዚአብሔር የብፁዕ አቡነ ሚካኤል ነፍስ ጎች አበው ቅዱሳን ሰማዕታት ካረፉበት ያሳርፍልን፣ እኛንም ያጽናን። ወስብሐት ለእግዚአብሔር።
አበው መነኮሳት፣ የተከበራችሁ የአድባራትና የገዳማት አስተዳዳሪዎች፣ የየመምሪያው ኃላፊዎች፣ ክቡራን አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በዚህ ስፍራ የተገኛችሁ ሁላችሁም በያላችሁበት ሰላም እግዚአብሔር እንደምን አደራችሁ? አምላካችን ቅዱስ እግዚአብሔር በሰላምና በጤና በሕይወትና በበረከት ጠብቆ ለዚህ ሰዓትና ለዚህ ጊዜ ስላደረሰን ክብርና ምስጋና ይግባው። ወያመጽኦሙ መንፈሰ እግዚአብሔር ኀበ ዕረፍት ዘለዓለም። የእግዚአብሔር መንፈስ ወደ ዘለዓለም ዕረፍት ያመጣቸዋል። አምላካችን እግዚአብሔር የወጡትን እንደወጡ የማያስቀር፣ የተበተኑትን እንደተበተኑ የማይተዋቸው፣ የተበተኑትን መሰብሰብ፣ የራቁትን ማቅረብ፣ የተለዩትን ወደ አንድነት አምጥቶ በቤቱ በገነት በመንግሥተ ሰማያት ማኖር ያውቅበታልና ብፁዕ አባታችን አቡነ ሚካኤል ከዚህ ከታላቁ ደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም ከተለዩ ከ5 ዓመት በኋላ በሕይወተ ሥጋ ተለይተው ለአገልግሎት በእግዚአብሔር ጥሪ ቢወጡም እግዚአብሔር ወዳጆቹን አይተዋቸውም፣ አይለያቸውም፣ አይረሳቸውምና በትላንትናው ቀን ደግሞ ቀደም ሲል ለብዙ ዘመናት በተማሩበት ባስተማሩበት ባገለገሉበት በመነኮሱበት እግዚአብሔር አምላካችን ዳግም በስጋ ሳይሆን በመንፈስ፣ በስጋ አጽማቸው ስጋቸው፣ በመንፈስ ደግሞ ለገነት ለመንግሥተ ሰማያት የሚበቁበትን በማዘጋጀት አባታችን ጻድቁ አቡነ ቅዱስ ተክለ ሃይማኖት በሕይወተ ሥጋ ወዳገለገሉበት ወዳረፉበት ታላቁ ገዳም አምጥቷቸው በዛሬ ቀን በዚህ ስፍራ አጽማቸው የሚያርፍ ይሆናል። ምዕራፍና ቁጥሩን ለመጥቀስ በአባቶቼ ፊት ስለማይፈቀድልኝ ነው። እግዚአብሔር አገልጋዮቹን፣ እግዚአብሔር ወዳጆቹን፣ እግዚአብሔር ወደ ቦታው መጥተው በቤቱ በሕይወተ ሥጋ ወደ አገለገሉበት በመንፈስ ደግሞ መልሶ እንዲያርፉ ያደርጋቸዋልና ምንም ከማህበር ለጊዜው ለአገልግሎት ቢወጡ መልሶ ወደ ማህበሩ፣ ከገዳሙ ለጊዜው ቢለዩ መልሶ ወደ ገዳሙ በማምጣት ብፁዕነታቸውን በዚህ ስፍራ እንዲያርፉ በማድረግ አምላካችን ልዑል እግዚአብሔርን ከልብ እናመሰግነዋለን። ሰዓቴ ስለማይፈቅድልኝ እኔ ብዙ አልናገርም። የብፁዕነታቸውን ማንነት በገዳም ያላችሁ እናንተም ከላይም ደግሞ ያሉት ብፁዓን አበው ሊቃነ ጳጳሳት ባሕታዊ፣ መናኝ፣ ተሐራሚ ለሁሉም ራእይ ያላቸው፣ ዕለት ከዕለት ቀን ከሌሊት እንቅልፍ እረፍት የሌላቸው፣ ዘውትር ለሰው ልጆች ሲጨነቁ ለራሳቸው የሚመገቡበት፣ የሚያርፉበት፣ የሚለብሱበት ሰዓት የሌላቸው የብፁዕ አቡነ ሚካኤልን ማንነት ሁላችንም እናውቃቸዋለን። በሰፊ ለመናገር ጊዜ ቦታ ይፈልጋል። አንደኛ እንግዶች ይሸኛሉ እያልን እየቸኮልን ነው። በሌላው ደግሞ ቅዳሴ ሰዓት ደረሰ ብለን እየተጠነቀቅን ነውና አይሆንም። ዋናው ነቢዩ እንዳለ እግዚአብሔር ወዳጆቹን ወደ ዘላለም እረፍት ይገቡ፣ ወደ ዘላለም እረፍት ይመጡ፣ በዘላለም እረፍት አርፎ ይኖሩ ዘንድ ወዳጆቹን አመጣቸው፣ ያመጣቸዋል፣ አመጣቸው እንዳለ ብፁዕነታቸውን አምጥቷቸዋል። ወደዚህ በማምጣቱ የእግዚአብሔርን ቸርነት እያደነቅኩኝ ጻድቁም በአማላጅነታቸው እመቤታችን በቃል ኪዳኗ ስለረዳችን ከልብ አመሰግናለሁኝ። እግዚአብሔር ያቆይልኝ።